ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። ዛሬ እንግዲህ አጠር ያለች ቪዲዮ ልሰራላችሁ ነው የመጣሁት። በጣም ብዙዎቻችሁ 6 ወር ደርሻለሁ ስላችሁ ውሃ ጠማኝ። By the way እየበላው ስለሆነ ነው። እየበላው እያለ comment ሳይ ነው የገባሁት እና 6 ወር ደርሻለሁ ስላችሁ ብዙዎቻችሁ እንዴት ነው የምታየው ምልክት፣ እንዴት ነሽ፣ ምን አለ፣ በጣም ብዙ ጥያቄ ነው የምትጠይቁኝና እኔ ስድስተኛ ወር እንደመሆኔ የሚታዩኝ ምልክቶች ወይ ደግሞ አሁን ላይ ያለውበት የጤና ሁኔታ ያለውበት ሁሉንም ነገር አጠር አድርጌ እነግራችኋለሁ ማለት ነው። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት እጋብዛችኋለሁ። እና ውድ ቤተሰቦቼ ስለ ሁሉም ነገር ከልብ ከልብ አመሰግናለሁ። Subscribe ስለምታደርጉ፣ ስለምታበረታቱኝ፣ ምንም ነገር ሳልሰራ 150 subscribe አገኛለሁ እና በጣም ከልብ አድርጌ አመሰግናለሁ እና ክበሩልኝ። እና guys ይቅርታ እንግዲህ እኔ ሶስተኛዬ ነው ይሄ ልጅ ሳረግዝ፣ ልጅቷም ልትሆን ትችላለች ስላላየው። እና በመጀመሪያ ደረጃ even ክትትል እንኳን ቶሎ አልጀመርኩም ነበረ። ቤታየው የመስቀል ጊዜ ያለፈ ማለት ነው። ያኔ ነበረ ማለት ያው ብዙዎቻችን እንግዲህ period ኣችን ሲቀር እንጠራጠራለን ባለትዳር ስንሆን እና ያኔ ነበረ በጣም የተጠራጠርኩት። ሄድኩ ታየው። ከዛም በኋላ ሄድኩኝ፣ ሄጄ ሳይሆን ቤት ታየው ማለት ነው። ከዛም በኋላ በቃ ቀጥታ ሄድኩት ለክትትል ነበረ እና አንዴ ሄድኩኝ ለክትትል፣ እግዚአብሔር ይመስገን ድካም በስተቀር ምንም አይነት ጎንዮሽ ህመም የለብኝም። እና ድካም ግን ከምላችሁ በላይ እስከ 3 ወር ድረስ ይደክመኝ ነበር። የሚገርማችሁ በቃ ተኚ ቅልጥልጥ ምናምን በቃ ያደረገኝ ነበር። ከዛም በኋላ ግን አሁን ሆዴ በጣም ትልቅ ነው። ሰው የለኝም፣ አጋዥ የለኝም። ልብስ አጥባለሁ፣ እንጀራ አጋግራለሁ፣ እንደ vlog ሰራላችኋለሁ እና ወፍጮ ቤት ሄዳለሁ። ሁሉም ኃላፊነት እኔ ላይ ነው እና የትኛውም ስራዬ አጋዥ ካለኝ ጊዜ ምንም የተጓደለ የለም። Like እየቀለለ ነው የምመጣው እና ከ6 በኋላ ወደ 8 9 ስንደርስ ደግሞ እየከበደ ይመጣል ማለት ነው። ምክንያቱም ልጁ እያደገ ስለመጣ ማለት ነው። ግን ደግሞ የሚከብዳችሁ ለምሳሌ በልታችሁ የምትቀመጡ ከሆነ፣ በጣም የምትበሉ ከሆነ፣ ማለት አሁን ለምሳሌ መጀመሪያ አንድ እንጀራ የምትበይ ከሆነ ካረገሽ በኋላ ያን አንድ እንጀራ አንዴ ከመብላት ሁለቴ መብላት፣ ለምሳሌ በየ2 ሰዓቱ እንኳን ብትበይ ይሻላል ማለት ነው። ቶሎ ቶሎ ነው ምርበን፣ ትንሽ ትንሽ ነገር ግን ቶሎ ቶሎ ብናገኝ የተሻለ ነው። አንዴ ጠግቤ ልብላ ከመጥገብ ይልቅ እኔ የሆነ balance ኡን የጠበቀ አበላል በልቼ ከተወሰነ ጊዜ በኋላ ብበላ ይሻለኛል፣ ወይ ደግሞ ቢቀርብኝ። ምክንያቱም እንደ ምግብ የሚያጨናንቅ ነገር የለም by the way እና እንደዛ ነው። ሌላኛው ነገር በዚህኛው ላይ በጣም ኪሎዬ የወረደ ነው። በጣም ከስቻለሁ። ፊቴም እንደዚህ በአካል የሚያውቁኝም በኪሎዬ እና ሌላ ምንም ችግር ኖሮብኝ አይደለም። ሌላ ምንም ችግር ኖሮብኝ አይደለም። አንደኛ እንዳልኳችሁ የስራ ጫና አለብኝ። ሁለተኛ ነገር ደግሞ ከ6 ሰዓት በኋላ ማለቴ ወደ ማታ ምንም አይነት ራብ አይሰማኝም። ይሄ by the way በዚህ አጋጣሚ እስኪ ተመሳሳይ ስሜት ወይ ደግሞ ተመሳሳይ ምልክት ያለን ሰዎች comment ላይ ጻፉልን እና ምንም አይነት አይርበኝ አይጠማኝ፣ በቃ ምናልባት ወተት ስለታዘዘልኝ ወተት ልወስድ እችላለሁ። ይቅርታ፣ ጠዋትና ማታ ወተት ታዞልኛል። So እሱንም አልወድም፣ ግን ግዴታ ስለሆነብኝ አፍልቼ አቀዝቅዤ ያው ወስዳለሁ። ከዛ በተረፈ ግን 6 ሰዓት ምሳዬን ከበላው ምንም ሳልበላ አድራለሁ። ያ ይሆናል ያከሳኝ ብዬ አስባለሁ። ግን ደግሞ ሳያስፈልገኝ መብላት ስለማልፈልግ ነው። ከዛ በተረፈ በጣም ደህና ነኝ። ምንም አይነት እንደዚህ ምልክት እንደዚህ ፈሳሽ ምናምን ምናምን ምንም የለም፣ እግዚአብሔር ይመስገን። ስለዚህ አንዳንድ ሰዎች ላይ ልጅ ከአንድ ሁለት ከሁለት ሶስት ስንሆን ምልክቶችም እንደዛ ሊለያዩ ይችላሉ። By the way እኔ የሁለቱም ልጆቼ፣ ይሄ ሶስተኛ ነው። የሶስቱም ልጆቼ የእርግዝና ጸባይ ተመሳሳይ ነው። በቃ ማለት still እስካሁን በነዛ በነሰራ ማሳየውን ያን ነው ፊልም አደረገው እና ይሄ ነው ያለሁበት ሁኔታ ማለት ነው። እና እንደጠየቃችሁን ከሆነ ሌላ ምንድን ነው ያየሁት? ሆዴ በጣም ተልቋል በ6 ወር እና ይሄ ነው ትንሽ ለየት የሚያደርገው ሆዴ። By the way አጭርም ስለሆንኩ ነው መሰለኝ ሆዴ በጣም ትልቅ ነው። መጀመሪያም ግን ከ7 ከ8 በኋላ ነው በቃ ልክ ልወልድ አካባቢ በቃ ዝርግፍ ይላል። አሁን ግን ገና በ6 የለውም guys የለውም፣ በቃ በጣም ትልቅ ነው ሆዴና እግዚአብሔር እንግዲህ ጤነኛ ልጅ እንድሰጠኝ የዘወትር ጸሎቴ ነው። ሌላኛው ነገር ደግሞ በዚህ አጋጣሚ ልመልስላችሁ የምፈልገው ምንድነው፣ ማህፀንሽን እንዴት ዳንሽ? ማህፀንሽን በጣም የብዙዎች የመዳም ቤት እህቶቼ ጥያቄ ነውና በዚህ አጋጣሚ ማህፀኔን የዳንኩበት በመጀመሪያ ደረጃ መድኃኒት ሐኪም ቤት ሄጄ መድኃኒት ታዞልኝ ነው። ግን ደግሞ በዚህ አጋጣሚ በጣም ካልታመማችሁ፣ ማህፀናችሁ ወደ ውጭ ካልወጣ ሕክምና አያስፈልግም። ስፖርቶች አሉ። እንደዚህ ለረዥም ሰዓት እግራችሁን ወደ ላይ ሰቅላችሁ አንገታችሁን ወደ ታች እንደዚህ ተዘቅዝቃችሁ ምናምን ነግሬያችሁ ነበር። እንደዛ መቆየት። ከዛ በተረፈ ደግሞ አገር ውስጥ ያላችሁ ለምሳሌ በሕክምና በደንብ ይድናል ማለቴ በጣም ተስፋ የቆረጣችሁ በጣም ከባድ ችግር ላይ ያላችሁ እህቶች ያላችሁ፣ ግን ስለ እኔ ስትጠይቁኝ እኔ የዛን ደረጃ ከባድ አልነበረም የኔ የዛን ያክል የተጋነነ አልነበረም። ወደ ውጪ እንደዚህ ሙሉ በሙሉ ወደ ውጭ አልወጣም ነግሬያችሁ ነበረ። ስለዚህ በጣም በትንሽ ሕክምና ነው እኔ የዳንኩት። ግን በጣም ስለቆየው ነው የዛን ያክልም ሕክምና ያስፈለገ እንጂ በስፖርቶችም መዳን ይቻላል ማለት ነው። እና የምትጠይቁኝ እህቶች ስላላችሁ ነው። እና ሌላኛው ነገር ደግሞ እንደዚህ ስትታጠቡ ምናምን የሚሸት ሳሙና ምናምን አትጠቀሙ። ያ ሳሙና አንደኛ ሌላ ችግር ያመጣል፣ ሁለተኛ ነገር ደግሞ ራሱ መልሶ ሌላ ጠረን ያመጣል ማለት ነው። እና even እኔ ማለት ያው የጤና ባለሙያ አይደለሁም፣ ግን ሳሙና ለሰውነታችን እንደዚህ ወደ ውስጥ ለሚገባ ለሰውነታችን የምንጠቀማቸውን ሳሙናዎች መለየት መቻል አለብን። እና ከዛ በተረፈ ግን ከልክ አልፎ እስከ መሽተት እስከ ሌሎች ነገሮችን ፈሳሽ እስከ ማለት ሌላ ሌላ ነገሮች ሲመጣብን መምጣት ከቻልን ወደ ሀገር መጥተን በነፃነት መታከም፣ ያው ሰው ቤት ስለሚከብድ ማለት ነው። መምጣት ካልቻልን ደግሞ ከራስ አይበልጥምና ሙሉ በሙሉ ሊወጣ ይችላል። ገና ያልወለድሽ ልትሆኚ ትችያለሽ። ብዙ ነገሮች አሉ፣ ብዙ ነገር ማለት ነው። እኔ እውነት እውነቴን ስነግራችሁ ማለት ነው በቃ እኔ ሲያመኝ ያኔ ሲያመኝ ለዛ ሁሉ ጊዜ ከባሌ ጋር የመተኛት ወይ ደግሞ ደስተኛ አልነበርኩም በነገሮች ማለት ነው። እና ለምን ህመም አለኝ ስለሚያመኝ በቃ ደስ አይልም ማለት ነው። እና እናንተ ደግሞ አንድ ልጅ ሳታዩ ምንም አይነት ፍሬ ሳይኖራችሁ ማህፀናችሁ ገና ወጥቶ ገና ኦፕሬሽን አለ፣ ከዛ ጋር ተያይዞ ገና ሌሎች ህመሞች አሉ፣ ብዙ ነገር አለ፣ በጣም ብዙ ነገር ማለት ነው። እንደዚህ ብዬ በግልጽ ማላስረዳችሁ እና ከራስ የሚበልጥ ነገር የለም። እና እኛ ሴቶች ደግሞ ለተለያዩ በሽታዎች መጠቃት ወይ ደግሞ በዚህ በማህፀን ዙሪያ የመታመም እድላችን በጣም ከፍተኛ ነው። ለምን እንደሆነ እንግዲህ ይገባችኋል። ስለዚህ በጣም ጥንቃቄ ማድረግ መቻል አለባችሁ። በጣም በጣም ንጽህናችሁን ጠብቃችሁ የማይሆን ደረጃ ስትደርሱ፣ ምክንያቱም ህይወት ነው፣ ይሄ ህይወት ነው፣ ግዴታ የሚታይ ቦታ መሆን የለበትም። እና ስለ ልቦና መጎዳቱስ ከዛ ጋር ተያይዞ ማለት ነው ነገርኳችሁ ባጭሩ። እኔ የፈለኩበት ሄጄ መታከም እድል አለኝ። ለባሌ ማስረዳት የምችል ሴት ሳላስረዳ አመት ሙሉ ተቀመጥኩ ማለት ነው። እና ሳልረዳውም በዛ ላይ ከዛው ጋር እያይዤ ማለት ነው። እና ብዙ ነገሮች ይፈጠራሉ። Anyways ስለ እርግዝና ስነግራችሁ እኔ በጣም ደህና ነኝ። ምንም የሚሰማኝ ነገር የለም። ከዛ በተረፈ ክትትል አለኝ። ክትትል እየተከታተልኩ ነው።
ያው አልትራሳውንድ ምናምን አለ እንግዲህ ከክትትል ጋር። ሌላኛው ነገር ደግሞ ሻሸመኔ አካባቢ ያላችሁ እህቶቼ ጤና ጣባ ለምሳሌ 03ቱ ጤና ጣባ አሁን አሪፍ አሪፍ 06ም አሪፍ አሪፍ ጤና ጣባዎች ስላሉ ቤት የምትቀመጡት ቤት የምትወልዱት መጀመሪያ ወር ልጄ ነበር። እኔ ራሴ የሰራን ሳረግዝና ይሄኛውን ሳረግዝ እኩል አይደለሁም። በቃ እኔ እንትን ቀጠሮ ኖሮብኝ እንቅልፍ አይዘኝም። የዛ ማታ ተታጥቤ ምን ብዬ ምን ብዬ በጣም ዝግጁ ሆኜ ነበረ የምሄደው በእንትና ቦታ ማለት ነው። አሁን ግን የቀጠሮ ቀኔንም አሳልፌ ልሄድ ይችላል። የሆነ ማለት የሆነ የምንቀንሰው ነገር አለ እና በጣም ሰማለሁ። ቤት የሚወልዱ አሉ፣ ምንም አይነት ክትትል የሌላቸው አሉ። አይሆንም። ምንም አይነት ገንዘብ ሳታወጡ መከታተል ትችላላችሁ ከአልትራሳውንድ ውጪ። ከዛ በተረፈ ደግሞ የሚወጣውን ብር በጣም simple ነው። በቃ ማለት 250 300 ብር ቢበዛ ቢበዛ ጥሩ ሕክምና ብትሄዱ 1000 ብር ነው እና ከህይወትሽ የሚበልጥ የለም። ዛሬ እኔ በወሊድ የሆነ ነገር ብሆን ከነ ልጅ የሆነ ነገር ቢሆን ባል ነገ ጧት ያገባል። አንቺ ግን ህይወትን ለማትረፍ ወይ ደግሞ ህይወትን ለመስጠት ህይወትን ለመዝራት ብለሽ ህይወትሽን ታጫለሽ እና ታዩ። በየትኛውም አካባቢ ያላችሁ እህቶች ታዩ፣ ችላ አትበሉ። ስላልታመማችሁ ስላልደከማችሁም እንትን አትበሉ እና በራሴ ያየሁትን እኔ የዚህን ያክል social media እየተጠቀምኩ ሁሉም ነገር ገብቶኝ የዚህን ያክል ለራሴ ነገሮችን ችላ ካደረግኩኝ አንድ እህት ደግሞ በቃ እንዴት ነው የምትሆነው? ነገሮች ያልተመቻቸ የትራንስፖርት፣ የገንዘብ፣ የብዙ ነገር ችግር ያለባት ሴት እንዴት ትሆናለች የምለውን አይምሮዬ ላይ ስለመጣ ነው። ለማንኛውም አመሰግናለሁ። እንግዲህ ምግቤንም ማስረሳችሁኝ። ያው በኦሮምኛ ጮኮ ይባላል፣ በኦሮምኛ ምጭራ ይባላል። በአማርኛ ጮኮ የሚባለውን ምግብ እየበላው ነው እና ራሴ ቤት ሰርቼ ነው። እሱ እየተበላ ወሬ አይወራም። ለማንኛውም በያላችሁበት ሰላም ሁኑልኝ። መልካም ጊዜ። ማንኛውንም መጠየቅ የምትፈልጉትን ጥያቄ መጠየቅ ትችላላችሁ፣ መልስላችኋለሁ። ከልብ አድርጌ አመሰግናለሁ። Bye።